በጣም የታመመች አለች፣ ሐኪም ቤት የገባች ልጅ አለች። ደውለው ሲነግሩኝ በጣም የሚወዱሽ ቤተሰቦች አሉ፣ እንዴት እነሱን ትለቂያለሽ? የምሬን ነው። በጣም ነው የሚወዱሽ። ከኛ በላይ በጣም የሚያስብልሽ ሰው አለ። ብቻ እኔ እንደዚህ አይነት ውሳኔ ባትወስኝ ደስ ይለኛል። ይህ ሁሉ የሆነው ደግሞ በእኔ ምክንያት ነው አውቃለሁ።
የምርን ያላሳዘነሽ ብቻዬን
እኮ ጨንቆኝ እኔ ያለው ዩቱብ ላይ ነው የማልቀርበው እንጂ ብቻህን አይደለም።
እንዴ ሩታዬ፣ እኔ ብቻዬን ስራ መስራት እችላለሁ? ስታስቢ እንዴ ቤተሰቦች እኮ አንቺንም ለምደውሻል።
አለው እሱ ይከብዳል እኮ ግን ይቅርታ ግን ውድ ቤተሰቦች እኔም ይህንን ውሳኔ መወሰን አልፈልግም ነበር።
እኔ ለማን ትተሽ ሩታዬ? ስራ እኮ ያለ አንቺ አይመጣልኝም አይደለ? ታውቂያለሽ፣ ሁሉ ነገር እኮ ነሽ።
ቀሎኝ መች ተውሃለሁ አልኩኝ እኔ አንተን መች ተውኩ?
በቃ መተው ሳይሆን ስራም ያለ አንቺ አልሰራም። የምር ጌታ ነው የምልሽ። ከፈለገ ዩቲዩብ ይቁም። የእውነት ዩቲዩብ ካቆምንም አንድ ላይ ነው የምናቆመው እንጂ አንቺ ወጥተሽ እኔ ቪዲዮ ሰራለሁኝ የሚል ሀሳብ ምንም እንዳይኖርሽ። መቼም ቢሆን አልሰራም ያለ አንቺ ማለት ነው። የእውነት ያለ አንቺ እኔም አልሰራም።
ምን ላድርግሽ?
ስለዚህ እንድታስቢበት ነው የምፈልገው። አሁንም ቢሆን ጊዜ ያለን
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኝኝ ፍቅሬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ባያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ መግቢያው ያመጣውላችሁ ለትላንትና ጥያቄ ይሆናችሁ ማለት ነው። ጥያቄ ሊሆናችሁ ነው ያመጣሁት ማለት ነው። እና ትላንትና ብዙዋችን እውነት ለመናገር እኔ በጣም ልቤ ሰብራችሁኛል ማለት ነው። አንዳንድ ልጆች ማለት ነው። እውነተኛ ነገር የሚናገር ሰው እንዴት አድርጋችሁ እንደምትጥሉት በዚህ ቪዲዮ ተመልከቱ ማለት ነው። መግቢያው ለእናንተ ነው። ምክንያቱም አብርሽ ራሱ ይውላችሁ ብለዋል ማለት ነው። አንቺ ዩቱብ ካልሰራሽ እኔም ዩቱብ ማቆሜ ነው እያለ ነበረ። እኛ እውነት ትክክለኛ ነገር ነው ያልነው ማለት ነው። ሲቀጥል ደግሞ ዛሬ የልቤ comment ተጽፎልኛል። በዚሁ አጋጣሚ እህቴ ስለፈቀሽልኝ ከልብ አመሰግናለሁ። ስምሽን ደግሞ ማውጣት አልፈለኩም፣ ለዛ ነው የቆረጥኩት፣ ቅር እንዳይልሽ ማለት ነው። ስሜ ለምን ቆረሽ ብለሽ ማለት ነው። እና ለዚህኛው መልስ ወይም ደግሞ ለዚህኛው ጥያቄ በደንብ አድርጋችሁ ጻፉላት ማለት ነው። እባካችሁ መልስ ጥያቄ አለኝ ብላለች። ለጥያቄዋ ደግሞ እናንተ መልሱላት ማለት ነው። እንግዲህ የትኛው ነው ትክክል እንደሆነ ማለት ነው። ውሸት የሚያወራ የምታበረታቱ ጀግና አንበሳ የምትሉት ወይም ደግሞ ይህን ነገር ያስጠላል ይቅር፣ ሚስት ትከበር፣ ራስ ትከበር፣ ቤተሰብ ይከበር፣ እናት አባት ይከበሩ፣ ከምንም ነገር ክብር ይበልጣል የሚልን ሰው የትኛው እንደምትወዱ ራሳችሁ ጻፉ። ሲቀጥል ደግሞ እውነት ለመናገር ለዚች እህቴ ማለት ነው ጥያቄውን በደንብ አድርጋችሁ አስቀምጡላት። ብዙዋችሁ የምታውቁ ነገር አላችሁ ማለት ነው። አንድ ነገር ልንገራችሁ ማለት ነው። አያችኋ አብርሽ ትላንትና ልጅቷ እንደው ሀገር ውስጥ ያለሽ ነው እንዴ የመሰለኝ፣ እኔ እኮ ሀገር ውስጥ ያለሽ አልመሰለኝም ብሏታል። ነገር ግን ትዝታ ቤት ሂዳችሁ እዩ ቪዲዮ የተለቀቀ ቪዲዮ ማለት ነው። ከዚህ በፊት ያውቃታል አብርሽ፣ አብረው ማሳልፈዋል። አቤላም እንዲሁም ያውቃታል ማለት ነው። አብረው ጥሩ ጊዜ ያሳልፈዋል ማለት ነው። እንግዲህ የአብርሽ ውሰት ያልሰለቸኝ የለም እንዳትሉ አሁን ማለት ነው። ይሄንም እያለ አሁንም ጀግና ትላላችሁ ማለት ነው። ምክንያቱም ወንድማችሁ ውሸት እያወራ መጥፎ ነገር እየሰራ እኛን more እንኳን የምንደክምለት ስንት ነገር የምናረግለት የምንሳሳ እህቶቹን በውሸት እየሞላን በውሸት እንደዚህ ሆንኩኝ ወጣ ወረድኩኝ እያለን እያመን ነው ማለት እኔ እንጃ አላቅም። ከምሬ ነው የምላችሁ። አሁን እናንተም አትፈርዱብኝም በሌ ላይ እንደ ትላንትና እንዳትጮሁ፣ ብትጮሁም በነገሩ ምንም አይመስለኝም። ነገር ግን እውነተኛ ጋር ስናወራ ይሄ ስራ ያስጠላል፣ ይደብራል፣ ሩታም አትዘቅዘቅ፣ ቤተሰብህም አይነካ፣ አንተም ተከበር ስንለው አይ እሱ አይከበር ይስራ እንደፈለገ እንደፈለገ ይዝለል። ምክንያቱም ይሄ እውነት ህይወታቸው ታሪካቸውም ቢሆን ምንም አይነት ትምህርት የሚሰጥ ነገር የለም። አንድ ሰው ከተጣላ ከተጋጨ በውሸት ሳይሆን ቁጭ ብሎ በመነጋገር ነገሩ ሁሉ ይፈታል። ነገር ግን 3 ወር በሙሉ እንደዚህ እየተጨቃጨቁ እየተሳደደቡ የቤታቸውን ሚስጥር እያወጡ እናንተ ግን ይሄ ነገር አብርሽ ይደብራል፣ ያስጠላል። ምንም ቢሆን እኮ አንተ ወንድ ልጅ ነህ፣ እሷ ሴት ናት እና ቤትህን አስከብር። ማንም ደግሞ ካሜራ እያመጣህ አትደቅን። እኛ በሰላም ነገር ና በትክክለኛው ነገር መታህ እኛም እናበረታታሃለን ማለት ስትችሉ እናንተ ነገር ግን ሚስቱን ዝቅ ስላረገ፣ ሚስቱን ስላሰደበ፣ ሚስቱን አደባባይ ወጥቶ ስለሸጠ አንተ የበላይ ነህ፣ አንተ የጀግና ነህ፣ ከአንተ በላይ ማን አለ? ገና ትረግጣታለህ፣ የአንተ ፍቅረኛ ገና አልመጣችም። ይሄንን ቃላት ነበረ ስትጠቀሙት የነበረው ማለት። ምክንያቱም እኛ ሰሞኑ በቃ ይሄ ነገር መመለስ አለበት መቆም አለበት ብለን ስናወራ more እኛንም እየሰደባችሁ የእኛንም አባት እየሰደባችሁ ተቀይረሻል እያላችሁ የእኛንም ልብ እየሰበራችሁ ነበረ። እንግዲህ የአብርሽ ማንነትን እንኳንም አያችሁት አያችኋ። እኔ በዚህ ልክ እኔ እንጃ አላቅም። ምንም ምንም ልሁን ለራሳቸው ነው። ግን እንዳለችም እህቴ ማለት እኛ መቼ እንሞት አናቅም። የዛሬ ይሁን የነጌ እንሁን አናቅም። ለዛ ቤታችን ውሸት ነገር ባናወራ፣ የሚያስጠላ ነገር ለ audience አምጥተን ባንሰጥ በጣም መልካም ይመስለኛል። እኔ ማለት ይሄ comment ሁልጊዜም የምጠብቀው comment ነው ዛሬ የተሰጠኝ ማለት ነው። እንግዲህ አሁንም አብርሽ ጀግና ነው፣ አብርሽ ነብር ነው ትላላችሁ። አንድ ምሳሌ ልጠይቃችሁ። እኔ አብርሽን ሳልጠላው ማለት ትላንትና የሆነ ቲክቶክ ሰፈር የለቀቀው ዘፈን ማለት ይሄ ዘፈን ለሩታ ይገባታል አይገባትም? የፈለገ ነገር ይሁን አንድ ሰው ምክንያቱም የሆነ ነገር ሲያረገው ያው ለዛ ሰው ለአሽሙር አድርጎ ነው የሚለቀው ማለት ነው። እና ዘፈኑ የለቀቀው ዘፈን ለሩታ ይገባታል አይገባትም ማለት ነው። እሺ በአብርሽ ቤት ደግሞ ወደ ታች ወርዳችሁ ስለ አብርሽና ስለ ሩታ ህይወት እዩ ማለት ነው። አብርሽ ከዚህ በፊት ምን ሲል ነበረ? የፈለገ ነገር ይምጣ አርብም ይዤ እዋጋልሻለሁ እንጂ መቼም አንለያይም ነበረ ሲል የነበረው። ግን ያንን ነገር ብታስቡ አብርሽ እኮ እንደዚህ ብሏል፣ ቃል ገብቶላታል፣ መቼም አይለያዩም እነዚህ ብላችሁ ሁለቱ እንዲጣመሩ ታደርጉ ነበረ። ነገር ግን አላረጋችሁም ማለት ነው። እና አንድም ነገር ደግሞ ምላችሁ ነገር ምን አለ መሰላችሁ፣ ከዚህ በፊት አብርሽና ሩታ ወደ ሸገር ሲሄዱ አብረው ከሀገሯ ይዟት ሲወጣ ግን የትላንትና ዘፈን አይደለም ያላት የነበረው ለአብርሽ። ብዙዋችሁ ታውቃላችሁ። የማታውቁ ካላችሁ ደግሞ ልንገራችሁ። ስታለቅሺ ላለቅስ፣ ሲርብሽ ሊሪበኝ፣ ስትከፊ ልከፋ፣ በሁሉም ነገርሽ ከጎንሽ ልሆን፣ ብቻ እኔን ትተሽኝ ለእኔ እምቢ እንዳትኝ። More እንኳን በትክክለኛ በቤት መኪና አልወጡም አብርሽና ሩታ ማለት ነው። ነገር ግን ዛሬ ቦታ ቦታ ሲገቡ የልብ ልባቸው ሲደርሱ ከዛ አንቺ የራስሽ ጉዳይ፣ እኔ እንደፈለኩ፣ እኔ audience አለኝ። አደባባይ ደግሞ audience በመጀመሪያ አንቺን ነበረ የሚያደንቀው፣ አንቺን ነበረ የሚወደው። አሁን ደግሞ ሚዲያ ላይ እንድትጠላ ይሄንን ለሚስት አይገባትም። እና በወንድማችን ባብርሽ እኛ ይሄንን አንጠብቅም። እና አሁንም ቢሆን እባካችሁ እስቲ የዛሬ የትዝታን ቪዲዮ እዩና የትላንትና አብርሽ የተናገረው ንግግሩ እዩና ማለት ማን ነው ጥፋተኛ? እኛ ሁልጊዜ የምንጠይቃችሁ የምንላችሁ ነገር የምንለውም አብርሽና ሩታ አንድ ላይ ይሁኑ፣ መጥፎ ስራ ይቅርባችሁ። ከበፊት ከነበራቸው audience አሁን የበለጠ ሰው እየጣላቸው ነው፣ ሰው እየራቃቸው ነው። መጨረሻ ለእነሱም ጥሩ አይመጣም። ሲቀጥል ደግሞ ሁሌም ውሸት፣ ሁሌም ድራማ ደግሞ ያስጠላል። በጣም የሚከፉ ልጆች አሉ፣ የሚያዝኑ ልጆች አሉ ስላለን እናንተ ደግሞ እኛን ትሰድባላችሁ። ተሳደቡ፣ ችግር የለውም። ነገር ግን አንድ ሰው እውነት ነገር ተናግሮ በእውነተኛው ነገር ቢሞት ጥሩ ይመስለኛል ማለት ነው። የኔ ሀሳብ ይሄ ነው ማለት ነው። እናንተ ነገር ግን ሁልጊዜ ሩታ ናት ውሸታም፣ ሩታ ናት ድራማ የምታመጣው፣ ሩታ ምንም አይነት ጥፋት የለባትም። ሩታ ማለት ሴት ልጅ ናት። አብርሽ ማለት ነው አንድ እርምጃ ቢወስድባት ሩታ መንቀሳቀስ አትችልም። ሩታ ይሄንን ልስራ ብትል መስራት አትችልም። የቤት አባወራ ማን ነው? ወንድ ልጅ ነው። ወንድ ልጅ ነው የሚመራው ወንድ ልጅ ነው የሚቆጣጠረው። እና እህቶቼ የአብርሽም ደጋፊ የሆናችሁ የሩታም ደጋፊ የሆናችሁ ልትቆጡኝ አልፈልግም። ነገር ግን ለእውነት ነገር ሁልጊዜም እውነት ይሁን። እውነት አሁን ትላንትና አብርሽ ለልጅቷ ያን ሁሉ እንዳያቃ እንዳላቃት በምንም ነገር እንደማይገናኙ ምንም እንደማይሆኑ ይሄ የማን ስህተት ነው? የአብርሽ ስህተት ነው? የሩታ ስህተት ነው? More እንኳን አንዳንዴ የሆነበት መዝናኛ ቦታ ምናምን ሲሄድ ማንን ነው የምናየው? ሩታን ነው አብርሽን ነው? የኔ